እቅዴን አስቀመጥኩ። መስጂዱን ላፈነዳው ነበረ። ረመዳን ውስጥ በዕለተ ጁምዓ ብዙ ጓደኞች ያሉት ደስተኛ ሕፃን ነበርኩ። መንገድ ላይ መሮጥ መጫወት ደስ ይለኛል። ሁለተኛ ደረጃ ትምህርት ቤት ውስጥም በብዙ ችግሮች ውስጥ አልፌያለሁ። እነዚህ ሙስሊሞች ሊገሉኝ ይፈልጋሉ። ሁሉም ሰው ሙስሊሞችን ይጠላል። ሂጃብ ያደረገችን ሴት ካየሁኝ፣ slipper ያደረገ ወንድንም ካየው፣ ወይ ቆዳው ደግሞ ጸይም ያለ ወንድንም እንደዛው ካየሁኝ ፈጽሞ አላምነውም፣ እከታተለውም ነበረ። በሕይወቴም ተስፋ ቆርጬ ስለነበረ የሆነን ሰውን አጥብቄ መጥላትን ፈለግኩኝ።
أردت أن أكره شخصا ما أكثر.
አንዳች ነገርን አላውቅም ነበር። የበለጠ ቀረብ ማለት አለብኝ ወይስ የለብኝ የሚለውን አላውቅም ነበር። ነገር ግን እቅዱ እዛው ጠጋ ብሎ ቁጭ ብሎ መጠበቅ ስለነበር ተቀመጥኩ። ደወልኩለትና የሚሆነውን መመልከት ጀመርኩ። አሰላሙ አለይኩም ወንድሜ ሪቻርድ፣ ጥሪያችንን አክብረህ በመምጣትህ እናመሰግናለን። ወደ ቻናላችን በመምጣትህም እጅግ ደስተኞች ነን፣ እናመሰግናለን። በቅድሚያ ሪቻርድ ማኪኒ ማን ነው? ስለ ህይወትህ እስኪ አጠር ባለ መልኩ ልትነግረን ትችላለህ? ወአለይኩም ሰላም ወራህመቱላህ። እኔም እናንተ ጋር በመሆኔ ደስተኛ ነኝ። መልሱ ትንሽ የተወሳሰበ ነው። የተወለድኩት ካሊፎርኒያ ውስጥ ሲሆን ያደግኩት ደግሞ ኦሃዮ ውስጥ ነው። እድሜዬ ወደ 18 ሲሆን ወደ ውትድርና ተቀላቀልኩኝ። ሁለት የትግል ተልእኮች ስለነበሩ ከዚያ ተነስቼ ተሳፈርኩ። አንደኛው ተልእኮ 1989 በርማ ውስጥ ነበረ። ሌላኛው ደግሞ በ1991፣ 92፣ 93 ወደ በረሃ ጋሻና ወደ በረሃ ማዕከል ውስጥ ነበረ። ሶማሊያ ውስጥም ነበርኩኝ። ከዚያም በኋላ ለ2 ዓመት እረፍት ብዬ ወጣሁኝ። እረፍቴን እንደጨረስኩ ወደ ውትድርና የተመለስኩ። ከዚያም 2006 ላይ ኢራቅ ውስጥ በደረሰብኝ አደጋ ምክንያት ሙሉ ለሙሉ አቆምኩኝ። በ2009 ደግሞ እስልምናን ተቀበልኩ። እናም አሁን ኢንዲያና ከተማ ውስጥ ወዳለችው መስጂድ እመላለሳለሁ። የበፊቱን የተሳሳቱ አመለካከቶችን ለመለወጥ ወደ ተለያዩ አካባቢዎችም እጓዛለሁ። ከእስልምና በፊት ህይወትህ እንዴት ነበር? በምንስ ታምን ነበረ? እንደ በርካታ የአሜሪካን ህጻናት የክርስትና አስተምህሮትን ስማር ነው ያደግኩት። አስተምህሮቱን አውቀው ነበረ፣ ግን ግልጹን ልንገርህና ትክክለኛ ክርስቲያን ነበርኩኝ። የእምነቱን አይዲዮሎጂንም እቀስም ነበር። ይሁን እንጂ እምነት ነክ ነገር ህይወቴ ላይ ብዙም ተጽዕኖ አልነበረውም። አስተምህሮቱ ሁሉ አፈታሪክ ሆኖ ይታየኝ ነበር። ብዙ ዝባዝንኬ ነገሮችንም እመለከት ነበር። ከሱ ይልቅ ግን ሀገሬ በሚለው ነገር ላይ አምን ነበር። ሰዎችንም እንደዛ እያልኩ ሰብክ ነበረ። ጥሩ ተምሳሌት ማለት ባንዲራ ነው እላቸው ነበር። ይህ ነበር በወቅቱ የነበረው መልካም የማስረዳት ስልቴ። ከዛስ ምን ተፈጠረ? ወደ ውትድርናስ ለመግባት ምን አነሳሳ?
عندما كنت مراهقا انخرطت في الكثير من الأشياء السيئة.
በወጣትነት ዕድሜ ላይ እያለሁኝ በጣም በርካታ መጥፎ ነገሮች ውስጥ ገብቼ ነበረ። በወጣትነት ዕድሜ ላይ በርካታ መጥፎ ነገሮች ውስጥ ገብቼ ነበረ። ልክ እንደ ሐሺሽ የመሰለ ማለት ነው። ከቤተሰብም ሸሽቼ ወጣሁኝ። ከዛ በኋላ ነገሮች ተቀያየሩ። ያኔ ወደ ውትድርና ለመግባት ተገደድኩኝ። ይሄ ፍጹም ትክክለኛ ውሳኔ ነው ብዬም አመንኩ። ብዙ ነገሮችም ተቀያየሩ። ከዛ በኋላ ለሙስሊሞች የነበረ ያ ሁሉ ጥላቻ ውስጥህ ላይ እንዴት ሊያድግ ቻለ? ከምክንያቶቼ አንዱ የነበረው ሙስሊሞች ሊገሉኝ ይፈልጋሉ ብዬ አምን ነበር። በአጭሩ ለማስረዳት ይሄ አንዱ ምክንያት ነበር ማለት እችላለሁኝ። ከውትድርና እንድወጣ ያስገደደኝ አንዱ ምክንያት ልንገርህ። ያኔ አደጋ የደረሰብኝ ጊዜ የተፈጠረውን ልንገርህ። 2006 ላይ ኢራቅ ረማዲ ከተማ ውስጥ ነበረ። ትልቅ ባለስልጣን አለበት በተባለ በአንድ ህንፃ ላይ እጅግ ፈጣን የሆነ የማጥቃት ተልዕኮ ከወንን። በእርግጥም አንድ ትልቅ የአልቃኢዳ መሪ ህንፃው ስር ነበረ።
تنظيم القاعدة وذهبنا
እናም ወደዚያ ሄደን ይዘነውም ልንወጣ ነበረ።
ونحضره.
መሳሪያችንም ዝግጁነታችንም የተሟሉ ነበር። ነገር ግን ስንገባ አላገኘነውም። ማንም ሰው ውስጥ ላይ አልነበረም። እታች ማንም አለመኖሩን ካረጋገጥን በኋላ ወደ ሁለተኛው ፎቅ ወጣን። ከዚያም ጥለን ለመውጣት መዘጋጀት። በዛ መሃል ወደ ጎዳና አስፋልት ተመለከትኩኝ። ሁሉም ነገር ባለበት ነው ብዬ በዛን ወቅት ብቸኛው የማስታውሰው ነገር እታች ህንፃው ስር አንድ ትልቅ የተቋጠረ ፈንጅ ነገር አየሁኝ። ከዚያም በከፍተኛው ፈነዳ። እኔ ላይም ጉዳቱ ደረሰብኝ። ግድግዳው ላይ ወደ ጎዳና የሚያሳይ ሰፋ ያለ ክፍተት ነበር። ከፍንዳታው በኋላ የሆነውን ሁሉ አላውቅም። አብሮኝ የነበሩት ፍንዳታው ሲፈነዳ እኔን ወደ ጎዳና አውጥቶ እንደጣለኝ ነገሩኝ።
ليس لدي أي ذكرى عن هذا.
ለዚህም ነው ጉዳዩን በዝርዝር ለመግለጽ የሚከብደኝ። ምክንያቱም እኔ ምንም የማስታውሰው ነገር የለም። እነሱ የነገሩኝን ነው የምነግርህ። እኔ የማስታውሰው ነገር ቢኖር መጎዳቴ ብቻ ነው።
لقد تعرضت لبعض
ለአንዳንድ ጉዳት ተጋልጫለሁ። ስሜቱ አሁንም ድረስ አለ።
نتيجة لذلك.
ከጉዳቱስ በኋላስ እንዴት ሆንክ? ስለምንስ ነበር የምታስበው? ጭንቅላቴ ውስጥ በርካታ ስሜቶች ተበራክተው ነበር። እነዚህ ሰዎች የሚሰሩት ስራ ሙስሊሞች እኔን ሊገሉኝ ይፈልጋሉ እያልኩ አስብ ነበር። በሕይወቴ ተስፋ ቆርጬ ስለነበረ አንድን ሰው መጥላት አለብኝ አልኩ። ይሄ ደግሞ በዛን ጊዜ እጅግ በጣም ቀላል ነገር ነበር። ምክንያቱም እስልምና የጋራችን ጠላት ነው። ሁሉም ሰው ሙስሊሞችን ይጠላል። ወደ ቤትም ስመለስ ይህን አይነት አስተሳሰብና ይህን አይነት ጥላቻን ይዤ እመለሳለሁ። ከዛም በውስጤ አንድን ነገር ማድረግ እችላለሁ ብዬ አመንኩ። ፕላንም አወጣሁ። በ3 ዓመት ውስጥ የምፈልገውን አይነት ፈንጂ የመስራት የሚያስፈልጉኝ እቃዎችን የማግኘት እድሉም ነበረኝ። በስተመጨረሻም ለራሴ በቂ ጊዜ ሰጥቼ የሰራሁትም ይህን ነው። ፈንጁንም እየሰራሁኝ እነዚህ ሰዎችን የት ነው የማገኛቸው እያልኩ ራሴንም ጠይቅ ነበር። አንዳንዴ ብዙም አይታዩም ነበር። ስለዚህ ረመዳን ውስጥ ይሻላል አልኩ። ረመዳን ውስጥ ከጅሙዓ በኋላ ሁሉም እዛ ይሰባሰባሉ። ለምሳሌ እንደ ካቶሊክ ክርስቲያኖች አይነት በተመለከተ በዓመት አንዴ በክሪስማስ በዓል ጊዜ ብቻ ታገኛቸዋለህ።
لا تراهم في أي وقت سيكونون هناك في قداس عيد الميلاد.
ሌላ ጊዜ ግን አታያቸውም። ድርጊቱን ለመፈጸም ያሰብከው የት ነበር? እቅድህስ እንዴት ነበረ?
كان هناك
በተወለድኩበት አካባቢ አንድ እስላማዊ ተቋም ነበር።
أعرف حقا
ይሁን እንጂ ስለ ሰዎቹ ምንም የማውቀው ነገር አልነበረም።
رأيتهم. شاهدت
እናም ከዚህ በፊት እዚህ ቦታ በተደጋጋሚ ሲሰባሰቡ አያቸው ነበር።
وليس مرة واحدة فقط. لقد
በተለይ ጁምዓ ጁምዓ ቀን እጅግ በርካታ ሰው ሲሰባሰቡ መመለከት ነበረ።
الناس يوم الجمعة.
እና ስለ እነዚህ ሰዎች በደንብ አወቅኩ። ስለ ባህሪያቸው፣ እንቅስቃሴያቸው ሁሉ አወቅኩ። ስለዚህ ፈንጂውን እዚህ ባስቀምጡ ያገኙት ይሆን አልኩ። እቅዱ ደግሞ እንዲከሽፍ አልፈለኩም። ስለዚህ ተስማሚ የሆነ ቦታ አላገኘሁም።
حتى أصبحت
ከጊዜ በኋላ ግን የመርከዙና የአካባቢው ኃላፊ ሆኜ ተሾምኩ። ያኔ የመርከዙ ዙሪያ በደንብ መቃኘት ቻልኩ። ህንፃው ዙሪያ ማንም እንደማይንቀሳቀስ ተረዳሁ። ከህንፃው በኋላ በኩል ጥሩ ቦታ አገኘሁና እዚህ አስቀምጠዋለሁ ብዬ ወሰንኩ።
الليلة السابقة
እኩለ ሌሊት ላይ እዛ ቦታ ላስቀምጠው ነበር። ነገር ግን ከመርከዙ 2500 ሜትር ርቀት ላይ አንድ ባንክ አየሁ እና ፍንዳታው ባንኩን ይነካዋል አይነካው የሚለው ማወቅ አልቻልኩም።
لم أكن
የበለጠ መቅረብ አለብኝ የለብኝም፣ እቅዱ ሲሳካ ላይሳካም የሚለውን አላውቅም ነበር።
ستنجح. ولكن كانت الخطة
ሆኖም ግን እዛው ተቀመጥኩኝ። ምክንያቱም እቅዱ እዛው ቁጭ ብሎ ሰዓቱን መጠባበቅ ነበር። በዛ ላይ የመስገጃ ሰዓታቸው እየደረሰ ነበር። የወንጀሉን አጸፋና ምላሽ አልፈራህም ነበር?
هذا القبيل؟ ك Towards Eternity نحتاج إلى دعمكم. نحن منظمة خيرية تنشر الإسلام في جميع أنحاء العالم ب10 لغات. بدعمكم يمكنكم مساعدة الناس في اعتناق الإسلام، التوقف عن الحرام، الالتزام في الصلاة، ارتداء الحجاب، تعلم قراءة القرآن وأشياء أخرى. لا تنسى أن تنال نصيبك من كل تلك الأعمال الصالحة إن شاء الله. تبرع إلى Towards Eternity ولا تفوت هذه الفرصة العظيمة. ألم تكن
ከድርጊቱ በኋላ ስላለው አጸፋና ምላሽ አልፈራህም?
كنت سأقول شيئا.
ብዙ ሰዎች ይህ ድርጊት እብደት እንደሆነና ማምለጫም እንደሌለኝ ይነግሩኝ ነበር። ለእነሱ አንድ የምነግራቸው ነገር ነበረኝ። ነገር ግን
لأنه كيف سأفلت من
ከድርጊቴ ቅጣት የማምለጥ ንያ ግን አልነበረኝም።
الإفلات من العقاب.
እንደምያዝና ወደ ፍርድ ቤት እንደምቀርብም አውቅ ነበረ።
أعرف أنني سأذهب إلى المحاكمة لأنهم
ይዘውኝ የሞት ፍርድ እንደሚፈርዱብኝና ወታደራዊ ሽኝት እንደማያደርጉልኝም አውቅ ነበር።
جنازة عسكرية، لكن في نهاية المطاف
በኋላ ላይ ግን ሰዎች እኔን እንደ ጀግና ያዩኛል፣ ምክንያቱም ሐቅ ላይ ስለነበርኩኝ።
ذهبت إلى المسجد.
እናም አካባቢውን አጥንቼ ወደ መስጂዱ ሄድኩ።
مكان لوضع المتفجرات، وقد أخبرتني ابنتي
ተስማሚ ቦታም አገኘሁኝ። ልጄ ትምህርት ቤት አብሯት ስለነበረው ሙስሊም ልጅ ነግራኝ ነበር።
لذا فكرت في
ለዛ ቤተሰቤን ከሙስሊሞች መጠበቅ ባለመቻሌ አሳፈርኳቸው ብዬ አሰብኩ እና እንዴት ከሙስሊሞች ልጠብቃት አቃተኝ የሚለው ውስጤን በጣም ረበሸኝ።
لا أستطيع
ላብድም ደረስኩ።
عقلي فعلا وابنتي
የ7 ዓመቷ ልጄ አይን አይኔ ስትመለከተኝ ሁሉ ነገሬን የከሰርኩ አይነት ስሜት ይሰማኝ ነበር። እይታዋ ይወደኝ ይሆን ወይስ ይጠላኝ እያለ የሚጠይቀኝ ይመስለኝ ነበር።
عنصريا جدا.
እጅግ ወገንተኛም ነበርኩ። ሙስሊሞችን የምጠላው በሆነ አይነት ቅርጽ ይታዩ ስለነበረና የሆነ አይነት የአምልኮ ስነ ስርዓት ይከውኑ ስለነበረ ብቻ ነው።
كل ما في الأمر. وبعد أن سببت
ከአፌ በሚወጡ በተለያዩ የስድብ አይነቶች መሳደቤ ሳያንስ የዘረኝነት ጥላቻንም ሰነዘርባቸው ነበር። ይህ ነው የነበረው ነገር ማለት እችላለሁ።
طريقة أصف بها الأمر. دخلت
ወደ መኝታ ክፍሌ ገብቼ አልጋዬ ላይ ተቀመጥኩና ማልቀስ ጀመርኩ።
قليلا. قلت
ለድርጊትህ አሳማኝ ማስረጃ ማግኘት አለብህ፣ ምክንያቱም አንተ ሐቅ ላይ ነህ ማለት ጀመርኩ ለራሴ።
لقد آمنت بنفسي.
ከዛ በራሴ መተማመን ጀመርኩ። ሐቅ ላይ ነኝ፣ ምክንያቱም እነዚህ ሙስሊሞች ክፉዎች ናቸው፣ ሁላችንም ሊገሉን ይፈልጋሉ አይደል እንዲህ አልኩ። ለልጄ የማሳየት ተጨባጭ የሆነ ማስረጃ ግን አልነበረኝም። ስለዚህ ማስረጃ ፍለጋ ወጣሁ።
الذهاب للحصول عليه. أين سأحصل
ግን የት ነው የማገኘው? ያው መስጂድ ነው አይደል? ሌላ የት ሄዳለሁ? እዛ ደግሞ መገኘት አልፈልግም።
هناك. لذا
ተረባበሽኩ። ስሜቴን ለመቆጣጠር ሞከርኩ።
الحفاظ على رباطة جأشي. الآن
ከዛ የተወሰኑ ሙስሊሞችን አግኝቼ የሚሉትን ከሰማሁ በኋላ ድርጊቱን ለመፈጸም ባለመቸኮሌ ተደሰትኩ።
أنهم يستطيعون القول.
ምክንያቱም አለመረጋጋቴ በደንብ ያስታውቅ ነበር።
دخلت المسجد.
ወደ መስጂድም ገባሁ። ስለ እስልምና መማር እንደሚፈልግ ሰው ሆኜ ራሴን አስተዋወቅኩ።
الإسلام ليست كذبة.
ሙሉ ለሙሉ እየዋሸሁ አልነበረም። ነገር ግን ትክክለኛውን ዓላማዬን አልነገርኳቸውም። ከተወሰኑ ሰዎች ጋርም ንግግር አደረግኩ። እነሱም ከሌሎች ጋር አስተዋወቁኝ። የሄድኩት ጁማ ቀን ነበር። እንዳልኩ እሁድ እሁድ ቀን በርከት ብለው አይታዩም ነበር። ኹጥባም አዳመጥኩ። እናም ለራሴ ይህ ጥሩ ንግግር ነው፣ ነገር ግን ይህን የሚሉት እኔ እዚህ ስላለሁ ነው አልኩ።
ربما لدي
እታችኛው ፎቅ ስር በእርግጠኝነት እነዛኞቹ ሙስሊሞች ይኖራሉ አልኩ። እነዚህ ሰዎች በማስመሰል ላይ የተካኑ እንደሆኑ አውቃለሁ እላለሁ ለራሴ።
فأعطوني القرآن.
ከዛም ቁርአን ሰጡኝ። ይዤው ቤት እንዲሄድና እንዳነበው እንዲሁም ጥያቄ ሲኖረኝ ተመልሼ መጥቼ እንድጠይቃቸው ነገሩኝ። በመጨረሻም ያው ዋነኛው የመርዛቸውን ምንጭ አገኘሁ ብዬ በጣም ደስ ብሎኝ ነበር።
كأس الشر المقدسة وسوف
መጽሐፍ ውስጥ ያለውን ደግሞ አንድ ሰው ያብራርልኛል አልኩ።
كتاب مذهل.
ይህማ ሎተሪ ዕጣ ከማሸነፍ በላይ ደስ የሚል ስኬት ነው አልኩ።
أليس كذلك؟
ከዚህ በኋላ በቃ ብዙ ድካም አይጠበቅብኝም።
ذلك بالضبط. قرأته ثم
ያደረግኩትም ይህን ነው። መጽሐፉን አነበብኩ፣ ወደ እነሱም ተመላልሼ ሄድኩ።
هذا غير المسلم.
እነሱም ያ ሙስሊም ያልሆነ ሰውዬ መጣ፣ ሁሌም እዚህ ይገኛል እያሉ ይገረሙ ነበር።
كثيرا وكانت
በጣም አነብ ነበር። ጥያቄ ሲኖረኝም እየሄድኩ ጠይቃቸዋለሁ። ከጊዜ በኋላ ግን ሁሉም ሃይማኖቶች የራሳቸው ቅዱስ የሆኑ መመሪያ መጽሐፎች እንዳሏቸው መረዳት ጀመርኩ። መጽሐፉ ደግሞ የሕይወት መርሃቸውን የሚያሳያቸው ነው።
حياتهم.
ወደ አንድ አቅጣጫ የሚመራቸው ማለት ነው አይደል እንዴ? የመጽሐፉን መመሪያ ደግሞ በቻልከው መጠን ልትኖረው ይገባል። እናም ቁርአን ውስጥ ያሉትን ነገሮችን አነበብኩ። ከዛም ስለ እነዚያ ሲተኩሱብኝ ስለነበሩ ሰዎች ዘግናኙ ድርጊታቸውና ስለ ቁርአኑ አስተምህሮ አነጻጸርኩ። የተለያዩ ሆኑብኝ። እነዚያኞቹ ሙስሊሞችና እዚህ ኢንዲያና ያሉ ሙስሊሞች ባህሪና ድርጊታቸው ጋርም እንዲሁ የተለያዩ ናቸው። ስለዚህ እነዚህኞቹ ሙስሊሞች እንዳሰብኳቸው ክፉዎች አይደሉም። ያኔ ስለ እስልምና የነበረኝን አስተሳሰብ የገነባሁባቸው ሰዎች የእስልምና ሳይሆን የክፋት ተምሳሌቶች ነበሩ። ገጽታቸው እስልምና ይመስላል እንጂ ትክክለኛው እስልምና ግን አልነበረም። ስለዚህ ቀስ በቀስ አመለካከቴ መቀየር ጀመርኩ። ከዛ በኋላም በተለያዩ ስሜቶች ውስጥ አለፍኩ። የተወሰኑ ጥሩ ሙስሊሞች አሉ ሲባል እሰማ ስለነበር ምናልባት እነዚህ ጥሩዎቹ ሙስሊሞች ናቸው እንጂ ማለት ጀመርኩ። እንደገና ሌላ ሙስሊሞች ጋር እየተዋወቅኩ ስመጣና ኢንተርኔት ላይም ሆነ ሌላ ቦታም የበለጠ ጥናት ባደረግኩ ቁጥር እንዲሁም መጥፎ ገጽታን የያዙ ቪዲዮዎችንም ሳይ እነዚህ ሰዎች የእውነት ክፉ የሆኑ ሰዎች እንዳሏቸው ተረዳሁ።
اللهم صل على محمد النبي الأمي، اللهم صل على محمد